እኔ እዚህም እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበረ። ሕጉ አትመኝ ባላለኝ ምኞትን ባላወቅኩ ነበር። ሕግ ስለ ኃጢአት አሳወቀኝ፣ እውቀትን ሰጠኝ። ስለ ኃጢአት ያወቅኩት፣ ስለ ኃጢአት የማውቀው የምማረው በአንዱ በእርሱ ነው። በሕግ የኃጢአት እውቀት የሞት ነበረ። ሕግ ግን አስነሳው፣ በእርሱ በኃጢአት የመኖር ከእሱ ጋር የመተባበር የመጣበቅ እውቀት ሰጠው። ምን አይነት እውቀት? አትመኝ የሚለው ሕግ ምኞት ፈጠረብኝ። ኃጢአት ግን ምክንያትን አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ምውት ነውና ኃጢአት ሕያው ሆኖ በእኔ እንዲሰራ ምክንያት ያገኘው በሕግ ነው። በሕግ እኔ ሞትሁ፣ ኃጢአት ሕያው ሆነ። ሕግ እስከዚህ አገልግሏል። እስከ ምን? ሰውን ከእግዚአብሔር እስከ መለየት ማለት ነው። አዳም አትብላ፣ በበላ ቀን ሞትን ትሞታለህ። እኔ ድሮ ያለ ሕግ ሕያው ነበርሁ አለ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔ ሞትሁ። ይሄ ዘመን መቼ ነው የተገለጠው? ሕግ ሳይኖር ሕይወት ነበር ማለት እንችላለን። ማለት ኤደን ገነት ውስጥ ለሰው አትብላ በበላህ ቀን ሞትን ትሞታለህ የምትለዋ ትእዛዝ ሳትመጣ በፊት ሕይወት ነበረ። አዳም የሚያውቀው ምን ማድረግ ነው? መብላት ማን ነው? ኤደን ገነትን ማበጀት መጠበቅ ነው የሚያውቀው። ነገር ግን ሕይወት የምትባለዋ ክፉና ደግ የምታስታውቀውን ዛፍ አትብላ፣ በበላህ ቀን ሞትን ትሞታለህ የሚል ትእዛዝ መጣለት እና ትእዛዝ መጣ፣ ተገለጠ፣ ሕይወት ሞተ። ሕይወት ከሰው ተለየ። ማን ሰለጠነ ስንል የኃጢአት እውቀት። ምንድን ነው የኃጢአት እውቀት ስንል መብላት ክፉ ነው። ማነው መብላት ደግ ነው። አለመብላትስ ክፉ ነው። ራቁት መሄድ ምንድን ነው? ክፉ ነው። ልብስ መልበስ ደግ ነው። ይሄ እውቀት እኛ ውስጥ አለ አሁን። ስለዚህ ለምሳሌ ሰዎች ሲሰድቡን ምንድን ነው? ክፉ ነው አይደል? ሲሰድቡን ክፉ ነው። ደግሞ ደግ ደጉን ሲያወሩልን ደግሞ እንዲህ አለ። ይሄ ነው የሕጉ ትምህርት ምንድን ነው ስንል ክፉና ደግ ነው የሚያስተምረን። ክፉና ደግ ያስተምረናል ሕጉ። አሁን ሕይወት ለማስነሳት ሕግ ትእዛዝ ሳይሆን ጸጋ አስፈለገ። እንግዲህ ሰው በትእዛዝ ወይም በሕግ ከሆነ የሞተው ከእግዚአብሔር የተለየው ታዲያ ማን ነው ምንድን ነው የሚያስፈልገው? ሰውን ሕግ ካላስነሳው ከእግዚአብሔር ጋር ቀጣይ የሆነ ያለማቋረጥ ግንኙነት እንዲኖረው ሰው ከእግዚአብሔር ጋር ያስፈልገውን ሕይወት ያንን ሕይወት ለማምጣት ምንድን ነው ያስፈልገው ሲባል ጸጋ ነው። ጸጋ ነው ያስፈልገው። ሕግ የገደለውን ማስነሳት አልቻለም። ኃጢአት የኃጢአት ሕግ ቅድም እንዳልነው ሮሜ ምዕራፍ 8 ላይ ያነበብነው ነገር አለ፣ ያነበብነው አለ። ሮሜ ምዕራፍ 8 ላይ ያነበብነው እንግዲህ በክርስቶስ ኢየሱስ ስላሉ አሁን ኩነኔ የለባቸውም፣ በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ካለ ይሄ የወጣው ሰውዬ በምንድን ነው የወጣው ስናል በጸጋ ነው። በጸጋ የተገኘው ሕይወት ሕግ የሚፈራ እንደ ቀደመው ሰው ሙት የኃጢአትን የሸሸገ ሕይወት አይደለም። በሙሴ በኩል የመጣው ሕግ ወይም ደግሞ በአዳም የመጣው ትእዛዝ ውስጡ ምን የለውም? ምን አለው ውስጡ? ውስጡ ሞት አለው፣ ውስጡ ሞት አለው። አሁን ሕግ የገደለውን ለማስነሳት ካልቻለ ጸጋ ያስፈልጋል ካልን ያ ጸጋ ማን ነው? ኢየሱስ ነው። ኢየሱስ ነው። ማየት እንችላለን ብዙ ቦታ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ሲናገር ሕግ በሙሴ ተሰጥቶ ነበር ነው የሚለው አይደል? ጸጋና እውነት በማን ሆነ ይላል? በኢየሱስ ክርስቶስ ሆኖ እንደመጣ ያስቀምጥልናል። እሺ እንግዲህ በጸጋ የተገኘው ሕይወት ሕግን የሚፈራ እንደ ቀደመው ሰው ሙት ወይም ኃጢአትን የሸሸገ ሕይወት አይደለም። የቀደመው ሰውዬ ኃጢአትን ይዞ ነው የመጣው፣ ወደ ሰዎች ሁሉ ይዞ ነው የመጣው። በአንዱ አዳም ምክንያት ኃጢአት ለሰው ልጆች ሁሉ ምን ሆነ ይላል? ደረሰ ይለናል። በአንዱ በክርስቶስ ደግሞ ኃጢአት የሌለበት ንጹሕ የሆነ ቅዱስ የሆነ አምላክ ኢየሱስ ጽድቅ ይዞልን መጣ። ማየት እንችላለን ሮሜ ምዕራፍ 5 ላይ። ለዚህ ነው አሮጌው አዳም እስካሁን ድረስ አሁን የምናየው ዝብርቅርቅ ያለ የምናየው ትርምስ ምንድን ነው ሲባል ሰው ከአሮጌው ሰው ጋር አልተፋታም። ተጠርቷል። ሰው ሁሉም ሰው ከጨለማ ወደሚደነቅ ብርሃን መጥተናል። ምንም ችግር የለም። ምንም ጥሪ ችግር የለም። ግን ተጠርተናል፣ መጥተናል። አዎ። ጸድቀናል። አዎ። ምንድን ነው ታዲያ የሚቀረን ሲባል መቀደስ፣ በጸጋ የተገኘው። ስለዚህ ሕይወት እንዲሆንላችሁ እንዲበዛላችሁ ክርስቶስ መጣ የሚለው ቃል እናስገባለን እዚህ ውስጥ። ኢየሱስ ሲመጣ ኢየሱስ ቅዱስ የእግዚአብሔር ልጅ ሆኖ የተወለደው፣ እኛም ስንወለድ እንዴት ነው የተወለድነው? ከእግዚአብሔር የተወለድነው ቅዱስ የእግዚአብሔር ልጅ ሆነን የተወለድነው። ማየት ትችላለህ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ሲናገር ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ሆነው ስልጣን ሰጣቸው ካለ በኋላ እነሱ አለ ከደም ወይም ከወንድ ፍቃድ ወይም ከስጋ ፍቃድ አልተወለዱም ነው የሚለን። ስለዚህ የተወለድነው ከምንድን ነው ስል ከመንፈስ ነው። ከመንፈስ የተወለደ ሰው የሚኖረው በመንፈስ ነው የሚመላለሰው፣ በመንፈስ ነው የሚያገለግለው። የስጋን ስራ ስጋ ስንል የስጋ ስራ ሲል ሕጉን ነው የሚሆነው፣ ሕጉን ነው። የሕጉ ስራ የስጋ ስራ ነው። ስለዚህ ይህንን የተሰጠንንና የሆነልን ሕይወት የመለኮት ባህሪ የሆነው ከመለኮት የሆነ ሕይወት ነው። ዳግመኛ የተወለድነው ኢየሱስ ሕይወት ይዞልን መጥቷል። ምን አይነት ሕይወትን ይዞልን የመጣው? ሕይወት እንደሆነላችሁ ብሎ መጥቷል። እንዲበዛላችሁ መጥቷል። ዮሐንስ ወንጌል ምዕራፍ 10 ላይ ማንበብ እንችላለን። ሌባ ሊሰርቅ ሊያድን የመጣው ስለሌላ አይመጣም። ሕይወታችን የተዘረፈው በምንድን ነው ስል በሕግ ነው የተዘረፈው። ከሕግ ስንፋታ፣ ከሕግ ስንላቀቅ፣ ሕግን reject አድርገን ከጸጋ ጋር ስንጋባ አንድ ስንሆን ያኔ ሕይወት ይገለጣል። ያን የሚይዘን የለም። ተጽዕኖ እንፈጥራለን። አገሪቱ ላይ ተጽዕኖ እንፈጥራለን። ሕይወታችን ተጽዕኖ እንፈጥራለን። ሕይወታችንም እየለመለመ ይሄዳል። ብልጽግና የሚባለው የሚመጣው እኮ ከጸጋ ጋር ስንጋባ ነው። አሁን እኮ ማየት እንችላለን። ሮሜ ምዕራፍ 7 ላይ ቁጥር 1 ጀምሮ ሲናገር ይህን ነው የሚያወራ። እስኪ ቁጥር 4 ላይ 7:4 ላይ እንየው። ተመልሶ ወደ ላይ እንውጣና እንደዚህ ይላል፣ ወንድሞቼ ሆይ እናንተ ወንድሞቼ ቁጥር 4 ላይ እንደዚህ ይላል፣ 7:4 ላይ ወንድሞቼ ሆይ እናንተም ሁኔታ የእናንተን ሁኔታ እንደዚህ ነው። እናንተ የክርስቶስ አካል ክፍል ስለሆናችሁ በሞት መለየትን ያህል ከሙሴ ሕግ ተለይታችኋል። አረ እንደዛ የሚለው እሱ ጋር ያስቀምጠዋል በትክክል ግልጥ አድርጎ። የተለየነው ከማን ነው? ከሙሴ ሕግ ነው። ተለይታችኋል። ስለዚህ ለእግዚአብሔር አገልግሎት ፍሬ እንድናፈራ ከሞት የተነሳው የክርስቶስ ወገኖች ሆናችኋል።
ምክንያቱም በሥጋ ፍቃድ እንመላለስ በነበርንበት ጊዜ ከሕግ የሚቀሰቅስ ክፉ ምኞት ለሞት ፍሬ እንድናፈራ በሰውነታችን ክፍሎች ይሠራ ነበርና። አሁን ግን፣ ቁጥር 6፣ አሁን ግን አስሮን ከነበረው ሕግ በሞት የመለየት ያህል ስለተለየን ከሕግ እስራት ነፃ ወጥተናል። ይኸው ተመልከቱ። የሕግ ትምህርት ቤት ቁጥር 6 ላይ ነው፣ okay፣ ያለ ነው። አሁን ግን አስሮን ከነበረው ሕግ በሞት የመለየት ያህል እስከተለየን ከሕግ እስራት ነፃ ወጥተናል። ስለዚህ ከእንግዲህ ወዲህ የምናገለግለው በአዲሱ መንፈሳዊ መመሪያ እንጂ አስቀድሞ በተጻፈው በአሮጌው የሕግ መመሪያ አይደለም። ሃሌሉያ! ጌታ ይመስገን። በክርስቶስ ሥጋ፣ ይሄኛው ክፍል የሚለን ያኛው ምን ነው? በክርስቶስ ሥጋ ምናችኋል? ምን ሆናችኋል የሚለው ተገድላችኋል ይለናል። ተገለናል። በክርስቶስ ሥጋ የተገደልን ሰዎች ነን እኛ። ሌላ ክፍል ላይ በሕግ በኩል ለሕግ ሞቻለሁ ይለናል። ሞተናል እኛ። ስለዚህ አሮጌው ኪዳን፣ አሮጌው ሕይወት፣ አሮጌው ማንነት፣ አሮጌው ንግግር ከኛ ላይ ሙሉ ለሙሉ በመስቀል ላይ ተገሏል። ከኛ የሚጠበቀው መስቀሉን፣ የመስቀሉን ስራ ክርስቶስን ማመን ነው። በክርስቶስ መመላለስ ስንጀምር ሕይወት ቀና ነው፣ ኑሮ ቀና ነው፣ ቀና ነው። ግዴታ ነው። ስኬት መምጣት ግዴታ ነው፣ ግዴታ ነው። ኑና ዓለም አቀፍ ቤተክርስቲያን አለ ከሚባል ባለጠጋ church አንዷ ነው የምትሆነው። ምንም ይሄ ወዲህ ወዲህ የለም፣ ግዴታ ነው። እንዴት ልትሉ ትችላላችሁ። በመጀመሪያ ከኔ ነው የምጀምረው። እኔ ምንድን ነው የጀመርኩት? አሁን ሰኔ ላይ የሰኔው ደሞዛችን ላይ 10% ነው አይደል የሚሰጠው? 10% ነው አስራት አይደል? 20 አድርገነዋል። ቀጥሎ 30 እናደርገዋለን። 20 ስናደርገው ያልታሰበ ቅርመሳ አገኘን። ይኸው በጣም ብዙ ነገር እየጠረመስን እየሄድን ነው ያለነው። እግዚአብሔር ከሰጠን ብር ላይ ፈትኑኝ ብሏል። 10 ነበረ አስራት፣ 10 ነው አስራት አይደል? 20%፣ 30%፣ 40%፣ 50% እንሄዳለን። እንደዛ ነው ጨዋታው። ከየት ነው ደግሞ ምን እየሰበኩ ነው? ከራስ ነው የሚጀምረው አዲስ ኪዳን። አዲስ ኪዳን ከራስ ነው የሚጀምረው። ብዙ አማኝ የተሰጠውን ቅጭም ያደርጋል። ህይወቱ እዛው ነው። ህይወቱ እዛው ነው። ስለዚህ ጌታ ይባረክ። ስለዚህ ይህንን የተሰጠን የሆነልን ህይወት የመለኮት ባህሪ የሆነ ኢየሱስ ስናገኘው ዳግመኛ ስንወለድ ከደም፣ ከወንድ ፍቃድ፣ ከስጋ ፍቃድ ነፃ ሆነን የተወለድነው። ደም ሲባል በአዳም በኩል የመጣው ማንኛውም ነገር እኛ ላይ አያገኝንም። ከወንድ ፍቃድ ነፃ ነን፣ ከስጋ ፍቃድ ነፃ ነን። የመንፈስ ልጆች ነን። የመለኮት ተካፋይ አግኝተናል። ባህሪያችን ውስጣችን ክርስቶስ አለ። ስለዚህ ይህንን ተሰጠን የሆነልን ህይወት የመለኮት ባህሪ የሆነ ህይወት ነው። ከመለኮት የሆነ ህይወት ነው። ስለዚህ ይህ የመለኮት ህይወት ጥሶ የሚሄድ ነው። ምድራዊ ኃይል አይዘንም። ማደግ፣ መበልጸግ፣ መለወጥ ግዴታችን ነው። ግዴታችን ነው። ኢየሱስ ጌታ ነው። ሃሌሉያ። ከእኛ ላይ እኛ ላይ invest እናድርገው ብለን ትምህርቱን እንዲህ ከሆነ የዚህ የዚህ ዓለም ገዢ የተባለው ሰይጣን በዚህ ኃይል ተውጦ ከህልውና ውጪ ሆኗል እንጂ በዚህ ሕይወት ዘንድ አንዳች የለውም። ሰይጣን የሚጠቀምበት ትልቁ መሳሪያ ማን ነው? ምንም ህጉ ነው። ህጉ ነው። እንዴት ነው? ምን እያልክ ነው? ሰይጣን ከሚጠቀምበት ትልቁ መሳሪያው ሰዎች በህግ ሕይወት እንዲመላለሱ ማድረግ ነው። በኃጢአት ሕግ እንዲመላለሱ፣ እኔ ደካማ ነኝ፣ እኔ አልችልም፣ እኔ ቆርቆሮ ነኝ፣ እኔ ትል ነኝ። አዲስ ኪዳን ውስጥ ኢየሱስ ክርስቶስ የኛ የሕይወታችን መልህቅ ነው። እሱን ነው ታምነን የምንኖረው፣ በእሱ ነው የምንመላለሰው እንጂ ከኛ የሆነ ምንም ነገር የለም። አንዳች የምንቆጥረው ነገር እንደሌለ እናምናለን። ሰይጣን በእኛ ላይ ዕድል ፈንታ የለውም። ኢየሱስንም እኮ አትብም እንዲህ አንተ የእግዚአብሔር ልጅ አይደለህ እንዲህ ይህንን እኮ እንዲህ ብታደርግ እንዲህ ብታደርግ እንዲህ ብታደርግ መልካም በሚመስል መልካም ያልሆነ። ስለዚህ ልጆች ማንም አያስታችሁ የተባለው ጽድቅን የሚያደርግ ሁሉ ጻድቅ ነው። ጌታ ይባረክ። ሰው በሕግ ፈቃድ አለው፣ መልካም ማድረግ ግን የለውም። ሰው በሕግ መልካም ለማድረግ ሁልጊዜ ያስባል። ሁልጊዜ ይሄን አደርጋለሁ፣ አምስት ሰው መሰክራለሁ፣ ከዛ ወደ ጌታ እመጣለሁ። ፈቃድ አለው፣ ግን መልካም ማድረግ አይችልም። መልካም ለማድረግ መሻት አለው፣ ግን ለመፈጸም ጸጋ የለውም። ሕግንና ጸጋን የሚለያቸው ትልቁ ዓላማው ምንድን ነው ስንል ሕግ ውስጡ ጸጋ የለውም። ጸጋ የሆነው ኢየሱስ ጸጋ ሆኖ መጣልን። ጸጋና እውነት በእናንተ አደረ ነው የሚለን። ቃልም ሥጋ ሆነ፣ ጸጋና እውነት ተሞልቶ በእናንተ አደረ ብሎ ያስቀምጥልናል። ፍቃድ መልካም ሲሆን ማድረግ ግን የለውም፣ ክፉ ነው። ውስጣችን ያለው ሕጉ ያመጣው ነገር በእኛ ላይ ምንድን ነው ስንል ውስጣችን መልካም ለማድረግ ፍጭት ነው ሁልጊዜ። ነገር ግን ክፉ ነው። ራሳችንን ክፉ ሆነን እናገኘዋለን። ይህ እንዲህ ከሆነ አዳም ሰው ራሱን የሸጠ አይደለም? ይህንን ከሆነ በእርሱ የሰራው ሌላ ነው። ሮሜ ምዕራፍ 7 ቁጥር 14 ላይ እንዲህ የሚል ቃል አለ። ሕግ መንፈሳዊ እንደሆነ እናውቃለን ይለናል አይደል? እኔ ግን አለ ከኃጢአት በታች የተሸጥኩ የምንድን ነኝ አለ? የሥጋ ነኝ ይላል። ሕግ መንፈሳዊ እንደሆነ እናውቃለን፣ ምንም ጥርጥር የለውም። እኔ ግን አለ ከኃጢአት በታች ለሆኑ የተሸጥኩ የሥጋ ነኝ ብሎ ያስቀምጥልናል። ሮሜ ምዕራፍ 8 ላይ እዚህ ምዕራፍ 8 ቁጥር 20 ላይ እንደዚህ እናነባለን። 20 ላይ ያለውን እናያለን። ቁጥር ምዕራፍ 8 ቁጥር 20 ላይ ፍጥረት ሁሉ ዋጋ ቢስ እንዲሆን ተፈርዶበታል። ይኸውም በራሱ ፍቃድ ሳይሆን በእግዚአብሔር ፍቃድ ነው። ይሁን እንጂ ይህ ተስፋ አለ። ተስፋው ፍጥረት ራሱ ከጥፋት ባርነት ነፃ ወጥቶ ከእግዚአብሔር ልጆች ጋር የነፃነት የክብር ተካፋይ እንደሚሆን ነው ይላል። ጌታ ይባረክ። ይሄኛው ምንድነው? ፍጥረት ምንድነው? ምንድነው የሚል ቃል ያስቀምጣል። ፍጥረት ሁሉ ዋጋ ቢስ ነው ይላል። እንዲሆን ተፈርዶበታል። ይኸው በራሱ ፍቃድ ሳይሆን በእግዚአብሔር ፍቃድ ነው ያስቀምጥልናል። ግን ወረድ ብሎ ደግሞ ቁጥር 21 ላይ ተስፋው ፍጥረት ሁሉ ራሱ ከጥፋት ባርነት ነፃ ወጥቶ ከእግዚአብሔር ልጆች ጋር የነፃነት ክብር ተካፋይ እንዲሆን ነው ይላል። ጌታ ይባረክ። ጌታ ይባረክ። ይኸውላችሁ ይሄ የምናየው ትርምስ ሁሉ የእግዚአብሔር ልጅነት እንዲቀበል ነው። በክርስቶስ የልጅነት ሕይወት ሲገባ ነፃነቱ እንዲጎናጸፍ ነው የተፈለገው። የእግዚአብሔር ልጅ መሆንን እንዲያገኝ ተፈቅዶለታል። ነገር ግን እኛንን ሄደን አምጥተን ይህንን ሕይወት የምናካፍላቸው። ጌታ ይባረክ። ስንት ሰዓት ነው አሁን? ኦ ጌታ ይባረክ። 4 ደቂቃ አለኝ። 4 ደቂቃዬን እጠቀማለሁ። ይኸው አስቀምጫለሁ እዚህ ቦታ ላይ፣ አላያችሁትም። ይኸው ሰርቼዋለሁ። ከ4 ሰዓት ተኩል እስከ 5 ሰዓት ተኩል ጸሎት፣ ከ5 ሰዓት ተኩል እስከ 6 ሰዓት ተኩል ድረስ ትምህርት ጊዜ ብዬ ነው ያስቀመጥኩት። ከዛ በኋላ ደግሞ መባ እንሰበስባለን። ሰዓቷ 45 ደቂቃ ያለች እሷን እና የጥያቄ ምናምን 30 ደቂቃ 7 ሰዓት ላይ እንጨርሳለን ማለት ነው። ጌታ ይባረክ። እንግዲህ ፍጥረት ሁሉ የምናየው ይሄ ሁሉ መውጣት መውረድ መውጣት መውረድ መውጣት ዝም ብላችሁ ተመልከቱ እስቲ። ፎቅ ላይ ሆናችሁ የሆነ ቦታ ላይ ወይ ደግሞ ሱቅ ሆናችሁ የሆነ ካፌ ሆናችሁ ትርምስ ነው የምታዩት። ሰው ነው ይዩት፣ ዝም ብላችሁ ይዩት፣ ትርምስ ነው ያለው ነገር። መጽሐፍ ነው ዋጋ ቢስ ነው ይላል። ማን ነው ዋጋ ቢስ ያደረገው ሲባል መጽሐፍ እግዚአብሔር ራሱ። ለምን ሲባል አንተ ውስጥ የተስፋ ቃል አለ። ያ ኢየሱስ አለ። አንቺ ውስጥ ኢየሱስ አለ። ወደዚህ አንተ ወዳገኘ ነው ወደዚህ የልጅነት ነፃነት እንዲመጡ ስለተፈለገ ነው። እኛ ይሄ ህይወት በእኛ ሲገለጥ ሲታይ ሲወጣ እናንተ የዓለም ብርሃን ናችሁ የተባለው ህይወት ሲገለጥ በእርግጠኝነት ተአምራቶች እናያለን። ፍጥረት ለክፉ መገዛቱ ከእግዚአብሔር ዘንድ እንበልን? አትጠራጠሩ። ኃጢአት ያልነበረ አልነበረም፣ ግን በሕግ ከተኛበት ሰውን የበለጠ ቀበረው። ሕግ የኃጢአት ገላጭ ነው። በራሱ ግን ኃጢአት አይደለም። ኃጢአት ሰው ውስጥ እግዚአብሔር አዳም ውስጥ አትብላ፣ በበላ ቀን ሞትን ትሞታለህ ጫር አረገ። ትንሽዬ ክብሪት ተጫረች፣ ግን ውስጡ ምን የለውም? ጸጋ የለውም። ይሄ የእግዚአብሔር አሰራር ነው። የእግዚአብሔር አሰራር ነው ይሄ። በራሱ ግን ኃጢአት አይደለም። ሕግ ሕይወትን ገድሎ ኃጢአትን ሰውነት አስነሳ። ሕግ ሕይወትን ሰው አትብላ በበላ ልክ አዳም ሲበላ ከውስጡ ሕይወት ወጣ። የእውቀት የኃጢአት እውቀት ተተካ እዚህ ውስጥ። አዳም ክፉና ደግ ማወቅ ከእኛ እንዳንድ ሆነ ይላል ዘፍጥረት ምዕራፍ 3 ቁጥር 22 ላይ እንደዛ ነው የሚለው። ሔዋን እኮ ማነው እባቡ እንደዛ ነው ያለው። እግዚአብሔር እኮ እኔ ስል ምን ያላት ለእባቡ ይህን ጉዳይ ብሎ ነው ያስቀመጠላት። ምዕራፍ 7 ሮሜ ላይ ቁጥር 7 እና 8 ኃጢአት ምክንያትን አግኝቶ በትእዛዝ አታሎኛል፣ በእርሷ ገድሎኛል። ትእዛዝ የተሰጠው ለሞት ነው። ሕግ ገዳይ ነው። ሕግ ሁል ጊዜ ሰውን ገድሎታል፣ ከእግዚአብሔር እቅፍ አወጥቶታል። ሰው ክፉ ሆነ። ሰው ከታናሽነቱ ጀምሮ ማየት እንችላለን። ክፉ ነው፣ በጣም ክፉ ነው ሰው። ሳይንሱም ስለ ሰው ነው የሚያጠናው። መጽሐፍ ቅዱስ የሚያወራው ስለ ሰው ነው። ሰው በጣም ጥልቅ ነው።
ጥልቅ ነው። ሰው ተቆፍሮ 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 የማያልቅ ቢሆን ሰው ነው። ሰው ክቡር ነው። ነገር ግን በዛን ያልክ ደግሞ ትእዛዝ የተሰጠው ለሞት ነው። ሕግ ገዳይ ነው። ስለ ሰው የእግዚአብሔር ምርጫ ሕይወት፣ የእግዚአብሔር ምርጫ ለሰው ምንድን ነው? ሕይወት ነው። ባለጠግነት ነው። ሰው በነፃነት እንዲኖር የእግዚአብሔር ፈቃድ ነው። ሰው አጭበርብሮ፣ አምታቶ፣ አጋጭቶ፣ ሰርቆ፣ ሰው ገሎ አይደለም እንዲያገኝ የተፈለገው። ኢየሱስን ክርስቶስን በልቡ እውቅና ሲያገኝ በሕይወት የመንገስ አቅም አለው። የትም መስሪያ ቤት ሲገባ የትኛውም ቦታ ላይ ሆኖ ተጽዕኖ የማድረግ አቅም ይኖረዋል። ጌታ ይባረክ። ጌታ ይባረክ። ስለ ሰው የእግዚአብሔር ምርጫ ምንድን ነው? ሕይወት ነው። ግን ሕይወት በትእዛዝ እንደማይሰራ ሰው ሳያውቅ ሕግን ሰጠው ይላል። እግዚአብሔር ለምንድን ነው ሕግ ለሰው የሰጠው? አንድ የሚያውቀው ነገር ሰው እንዲፈልግ ፈልጓል። እግዚአብሔር በሕግ በኩል መጽደቅ እንደማይችል፣ ሰው በሕግ እግዚአብሔር ማወቅ እንደማይችል የእግዚአብሔር ሐሳብ ነው ይሄ። ጌታ ይባረክ። ጌታ ይባረክ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንጸልያለን። ሃሌሉያ፣ ኦ ሃሌሉያ፣ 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 ሃሌሉያ። አቤት እግዚአብሔር ለእኛ ያሰብከው፣ ፍጥረትን ዋጋ ቢስ አድርገህ እኛን ያንተ የክብር ተካፋዮች፣ የባህሪ ተካፋዮች አንተን እንድናውቅ፣ ወደ አንተ እንድንጠጋ በክርስቶስ እግዚአብሔር መውረስ ስለሆነልን፣ በክርስቶስ ወደ እግዚአብሔር መጠጋት ስለሆነልን እግዚአብሔር ሆይ እናመሰግንሃለን። ስለሰጠን ሕይወት እናመሰግንሃለን። እኔ ድል ነሺ ነኝ በሉ እስቲ። እኔ ድል ነሺ ነኝ በሉ እስቲ።
እኔ ድል ነሺ ነኝ።
እኔ ድል ነሺ ነኝ በሉ እስቲ።
እኔ ድል ነሺ ነኝ።
እኔ በሉ እስቲ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ።
በክርስቶስ ኢየሱስ የእግዚአብሔር ጽድቅ
እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ።
እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ
እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ።
እኔ በክርስቶስ ኢየሱስ
ሃሌሉያ። አባቱ እናመሰግንሃለን። ከዋጋ ቢስ ሕይወት አውጥተህ የከበረ ሕይወት ስለሰጠህ እናመሰግንሃለን። አንተ ለእኛ ስትል መርገም ስለሆንክ፣ የመርገም ጨርቃችን ከኛ ስላነሳሃልን፣ ሕይወታችንን በደምህ አጥበህ ቀድሰህ ልጆች ስላረከን እናመሰግንሃለን። ስምህ ይባረክ። ለትውልድ ደግሞ ስላዘጋጀን እናመሰግንሃለን። ሕይወት አሁን በኢየሱስ ስም ይገለጥ። ሳምንታችሁ በኢየሱስ ስም የተባረከ ይሁን። ሳምንታችሁ በኢየሱስ ደም የታጠበ ይሁን። አባቶ እናመሰግናለን። ክብር ላንተ ይሁን። በክርስቶስ የእግዚአብሔር በረከት አሁን በኢየሱስ ስም በእህቴ ላይ፣ በወንድሞች ላይ በኢየሱስ ስም የተለቀቀ ይሁን። ክብር ላንተ ይሁን። እናመሰግንሃለን። በጌታ በኢየሱስ ስም አሜን።